ጤና ይስጥልን ተመልካቾቻችን፣ የሳምንታዊ የኢዜአ ስፖርት ፕሮግራማችን ነው። በዛሬው ዝግጅት የሀገር ውስጥና የባህር ማዶ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ፕሮግራሙን በመምራት እኔ ሙሴ መለሰ ከባልደረባዬ ኤልሳቤት ቀናው ጋር አብረናችሁ እንቆያለን። እስከ ፕሮግራሙ ፍጻሜ መልካም ቆይታ። እንደምን አለሽ ኤልሳ?
እግዚአብሔር ይመስገን።
ያው እንግዲህ ከሀገር ውስጥ የኢትዮጵያ ፕሪሚየር ሊግና የኢትዮጵያ ሴቶች ፕሪሚየር ሊግን የተመለከቱ መረጃዎችን ለተመልካቾች ይዘን ቀርበናል። በቅድሚያ ከሴቶች እግር ኳስ እንጀምርና የኢትዮጵያ ሴቶች ፕሪሚየር ሊግ 13ኛ ሳምንት ጨዋታዎች ተደርገዋል። ኢትዮጵያ ንግድ ባንክ ረቡዕ ዕለት ደግሞ መቻልን አሸንፎ የሊጉ መሪ የሆነበትን ተስተካካይ ጨዋታም አድርጓል። ሌላው ደግሞ በኢትዮጵያ ሴቶች ከፍተኛ ሊግም የ9ኛ ሳምንት ጨዋታዎች ተደርጓል። 10ኛ ሳምንት ጨዋታዎችም ከዛሬ አርብ ጀምሮ ለ3 ቀናት የሚካሄድ ይሆናል። እነሱን የተመለከቱ መረጃዎች አንቺ ጋር አሉ። እነሱን ለተመልካቾች ብታደርሽልን።
መልካም፣ እንግዲህ የኢትዮጵያ ሴቶች ፕሪሚየር ሊግ 13ኛ ሳምንት ጨዋታዎች ባሳለፍነው እንግዲህ ቅዳሜና እሁድ ተደርገዋል። ከዛም ውስጥ እንግዲህ ቅዳሜ ታህሳስ 26 ቀን 2017 ዓመተ ምህረት ሁለት ጨዋታዎች ተደርገዋል። ቦሌ ክፍለ ከተማ ከኢትዮ ኤሌክትሪክ ያደረገው እንዲሁም ኢትዮጵያ ንግድ ባንክ ከአዳማ ከተማ ያደረገው ጨዋታ ነው። ቦሌ ክፍለ ከተማ 2-1 በሆነ ውጤት ኢትዮ ኤሌክትሪክን አሸንፏል። ለቦሌ ክፍለ ከተማ እንግዲህ ጎሎቹን ያስቆጠሩት ጤናዬ ለታሞ እንዲሁም ጥሩነሽ ዮሐንስ ሲሆኑ ለኢትዮ ኤሌክትሪክ ደግሞ ብቸኛውን ጎል ያስቆጠረችው ሊዲያ ጌትነት ናት። ኢትዮጵያ ንግድ ባንክ ከአዳማ ከተማ ያደረገው ጨዋታ ደግሞ እንግዲህ 2-1 በሆነ ውጤት ኢትዮጵያ ንግድ ባንክ አሸንፏል። ለኢትዮጵያ ንግድ ባንክም እንግዲህ ሴናፍ ዋቁማ እንዲሁም ረዴት አስረሳኸኝ ጎሎቹን ሲያስቆጥሩ ለአዳማ ከተማ ደግሞ ብቸኛዋን ጎል ገነሜ ወርቆ አስቆጥራለች።
ሴናፍ ዋቁማ የቀድሞ የአዳማ ከተማ ተጫዋችም ነበረች እና የቀድሞ ክለቧ ላይም ነው ያስቆጠረችው።
አዎ፣ የኮከብ ግብ አግቢውንም ደረጃ እየመራች የምትገኘው እንግዲህ እሷ ናት፣ ሴናፍ ዋቁማ ናት። ሌላው እንግዲህ እሁድ ታህሳስ 27 2017 ዓ.ም አራት ጨዋታዎች ተደርገዋል። ከነዛ መካከል እንግዲህ ሲዳማ ቡና ቂርቆስ ክፍለ ከተማን 2-0 በሆነ ውጤት አሸንፏል። ለሲዳማ ቡና ጎሎቹን ያስቆጠሩት እንግዲህ ዳግማዊት ሰለሞንና ቤዛዊት ንጉሴ ናቸው። ሌላው ጨዋታ እንግዲህ ሐዋሳ ከተማ ከድሬዳዋ ከተማ ያደረገው ሲሆን ሐዋሳ ከተማ 3-0 በሆነ ውጤት ድሬዳዋን አሸንፏል። ለሐዋሳ ከተማም እንግዲህ ታሪኳ ጴጥሮስ ሁለት ጎሎችን ስታስቆጥር ማዕድን ሳህሉ ደግሞ አንድ ጎል በማስቆጠር እንግዲህ በጠቅላላው 3-0 በሆነ ውጤት ሐዋሳ ከተማ ማሸነፍ ችሏል። ሌላው አዲስ አበባ ከተማ ከሀምበሪቾ ያደረገው ጨዋታ ነው። 1-0 በሆነ ውጤት ተጠናቋል። ለአዲስ አበባ ከተማ ብቸኛውን ጎል ያስቆጠረችው እንግዲህ ሩት ያደታ ትባላለች።
ሀምበሪቾ ዘንድሮ በውድድር ዓመት ምንም ድል አላስመዘገበም። አንድ ነጥብ ብቻ ይዞ ነው 14ኛ ደረጃ ላይ የሚገኘውና ከ13 ጨዋታዎች ማግኘት ካለበት 39 ነጥብ 38 ነጥብ ጥሏልና በዚሁ ከቀጠለ እንግዲህ 13 እና 14 ላይ ደረጃን ይዞ የሚያጠናቀቁ ቡድኖች ወደ ሴቶች ከፍተኛ ሊግ ነው የሚወርዱትና አቋሙን ማሻሻል አለበት ተብሎ ነው የሚጠበቀው።
ይወርዳሉ። እውነት ነው። ሌላው እንግዲህ አርባ ምንጭ ከተማ ከልደታ ክፍለ ከተማ አርባ ምንጭ ከተማ ያደረገው ነው። ያለምንም ግብ ልዩነት ነው እንግዲህ የተለያዩት። እንግዲህ እንደምታውቀው የኢትዮጵያ ሴቶች ፕሪሚየር ሊግ ጨዋታ እንግዲህ 14 ክለቦች የተሳተፉበት የሚገኝ ጨዋታ ነው። በተያያዝንም እንግዲህ ቅድም እንዳነሳኸው በያዝነው ሳምንት ረቡዕ በተደረገ ተስተካካይ ጨዋታ ኢትዮጵያ ንግድ ባንክ መቻልን 3-1 በሆነ ውጤት አሸንፏል። ለኢትዮጵያ ንግድ ባንክ ግቦቹን ያስቆጠሩት እንግዲህ አሁንም ሴናፍ ዋቁማ ግብ ማስቆጠር ትችላለች። በዚህም ጨዋታ አብዛኛውን ባረገችው ጨዋታ እንግዲህ ግቦችን እያስቆጠረች የምትገኝ ተጫዋች ናት ሴናፍ ዋቁማ።
እንግዲህ ሎዛን አበራንም ተክታ ሎዛ አበራ ወደ አሜሪካ ከሄደች በኋላ የእሷን ቦታ ማን ይሞላል ሲባል እንግዲህ ሴናፍ ዋቁማ ድንቅ ብቃቷን በማሳየት ሎዛንም አስረስታታለች ማለት ይቻላል።
አዎ፣ ሌላው እንግዲህ ረዴት አስረሳኸኝ እንዲሁ ግብ አስቆጥራለች ለኢትዮጵያ ንግድ ባንክ። መሳይ ተመስገንም እንደዚሁ ለመቻል እንግዲህ ብቸኛዋን ጎል ያስቆጠረችው ቤተልሔም ታምሩ ናት።
ረጅም ሰዓት መቻል መርቶ ነበረ። ከዛ አቻ ከሆኑ በኋላ ቤተልሔም ታምሩ አስቆጥራ እስከ 80ኛው ደቂቃ 1-1 ነበረ የጨዋታ ሄደውና በ80 እና በ82ኛው ደቂቃ ባስቆጠሯቸው ግቦች ነው ንግድ ባንክ።
አዎ፣ ረዴትና መሳይ ባስቆጠሩት ነው እንግዲህ።
አዎ፣ እና በጣም ተፈትኖ ነበረ ንግድ ባንክ። መቻል አንድ ነጥብ ይዞ መውጣትም አልቻለም፣ ውጤቱንም ማስጠበቅ አልቻለም።
እውነት ነው። ሌላው እንግዲህ የኢትዮጵያ ንግድ ባንክ እንደምናስታውሰው እንግዲህ በካፍ ተሳትፎ እያደረገ ነበረ። እንግዲህ በዛም ምክንያት ተስተካካይ ጨዋታዎቹን አላደረገም ነበር። ሶስት ተከታታይ ጨዋታዎቹን አሁን በሚቀጥለው ያደርጋል። እንግዲህ ከመቻል ጋር ባደረገው ጨዋታ ኢትዮጵያ ንግድ ባንክ ነጥቡን ወደ 28 ከፍ አድርጎ እንግዲህ የሊጉ መሪ ሆኗል። ሐዋሳ ከተማን እንግዲህ ነበረ ሲመራ የነበረው ሊጉን፣ አሁን የኢትዮጵያ ንግድ ባንክ በነጥብ በልጦት እንግዲህ በ28 ነጥብ እየመራ ይገኛል። ያው ሁለተኛውን ሐዋሳ ከተማ በ25 ነጥብ ሲከተል መቻል ደግሞ በ24 ነጥብ ሶስተኛ ደረጃን ይዞ ነው ያለው። እንግዲህ ተስተካካይ ጨዋታዎቹን በሊጉ ኢትዮጵያ ንግድ ባንክ እሁድ ጥር 4 ከአዲስ አበባ ከተማ ጋር ያደርጋል። እንዲሁም ጥር 8 ደግሞ ከአርባ ምንጭ ከተማ ጋር ያደርጋል። ሌላው እንግዲህ ከድሬዳዋ ከተማ ጋር የሚያደርገው የተስተካካይ ጨዋታ ነው። እሱን እንግዲህ ወደፊት መቼ እንደሚያደርጉ እናሳውቃለን ብሏል እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን።
አዎ፣ ከሴቶች ፕሪሚየር ሊግ ጋር በተያያዘ ዘንድሮ ያነሳነው ከዚህ በፊት በነበሩ ፕሮግራሞች ላይ ተመጣጣኝ ፉክክር እየተመለከትን ነበር እያልን ነበር።
አዎ።
ግን አሁን የሚታየው ነገር እንደዛ አዝማሚያ ወደዛ የሚያሳይ ነገር አይደለም። ንግድ ባንክ 28 ነጥብ ይዞ አንደኛ ደረጃ ላይ ይገኛል።
አዎ፣ ሐዋሳ።
25 ነጥብ ሐዋሳ ይዟል። መቻል 24 ነጥብ አለውና ንግድ ባንክ ሶስቱን የሚያሸንፍ ከሆነ በ9 ነጥብ ያቀኛል። ያ ማለት ከተከታዮቹ እንኳን ቢያንስ ከ10 ነጥብ ልዩነት በላይ ሊርቅ ይችላልና ገና አንደኛው ዙር ሳይጠናቀቅ የዚህን ያህል የነጥብ ልዩነት መኖሩ ፉክክሩን አያደበዝዘውም የሚል ነገር ስጋትን በተመልካቾች ዘንድ ያሳድራል ብዬ ነው ማምነው በግሌና ሌሎችም ንግድ ባንክን የሚከተሉ ቡድኖችም ተስፋ ወደ መቁረጥ ወይም ደግሞ ወደ ሌላ ነገር የፉክክር appetite የማጣት፣ የፉክክር ተነሳሽነት የማጣት ነገር ውስጥ እንዳይገቡ ነው እንግዲህ እንትን ምል እሱን ከግምት ውስጥ ማስገባት ያስፈልጋል። ያው የንግድ ባንክ ችግር አይደለም። ያው ጠንካራ ቡድን ነው በኢትዮጵያ ብቻ ሳይሆን በምስራቅ አፍሪካ ባለፉት ጥቂት ዓመታት ጠንካራ የሚባል ቡድን ነው።
አዎ፣ አዎ፣ በካፍ ያሳየውም ተሳትፎ ጥሩ ነበረ።
በካፍ ሴቶች ሻምፒዮንስ ሊግ ያሳየውም ተሳትፎ አለና የንግድ ባንክ ችግር ሳይሆን ሌሎቹም እነ መቻል፣ እነ ንግድ ባንክ፣ ሌሎቹም ኢትዮ ኤሌክትሪክ እና ሐዋሳ ከተማን ጨምሮ ሌሎች ቡድኖች ከንግድ ባንክ ጋር ተፎካካሪ መሆን የሚያስችላቸውን የአቋም መገንባት አለባቸው ብዬ ነው የማስበው።
አዎ። አዎ፣ ትኩረት ተሰጥቶ ለሴቶቹም ስፖርት እንግዲህ የተሻለ እንቅስቃሴ እንዲያደርጉ መደገፍ አለባቸው። እንግዲህ ከፍተኛ ጎል አስቆጣሪዎቹ ጋር ስንመጣ እንግዲህ ሴናፍ ዋቁማ በ13 ጎል እየመራች ትገኛለች። የሐዋሳ ከተማ እሙሽ ዳንኤል፣ የሲዳማ ቡናዎቹ ሰርካለም ባሳና ምትኬ ብርሃኑ፣ የመቻሏ ቤተልሔም መንቶሎ እንዲሁም የኢትዮ ኤሌክትሪኳ ማህሌት ምትኩ በ5 ጎሎች እንግዲህ በተመሳሳይ ሴናፍ ዋቁማን ተከትለው ይገኛሉ።
የሴቶች ከፍተኛ ሊግ ጨዋታዎች 9ኛ ሳምንት ጨዋታዎችም ተደርገው ነበር።
አዎ፣ የሴቶች እንግዲህ 9ኛ ሳምንት የከፍተኛ ሊግ ጨዋታዎችን ደግሞ ስንመለከት እንግዲህ የ9ኛ ሳምንቱን ስንመለከት እሁድ ታህሳስ 27 ተደርጎ ነበር። ወላይታ ድቻ ከኡራ አፋፍሪ ጋር ያደረጉት ጨዋታ ላይ እንግዲህ ወላይታ ድቻ 1-0 በሆነ ውጤት አሸንፏል። ሌላው እንግዲህ ንፋስ ስልክ ላፍቶ ከጥሩነሽ ዲባባ አካዳሚ ጋር ያደረገው ጨዋታ ነው። ያለምንም ግብ ተለያይተዋል። ሀዲያ ሆሳዕና ከፋሲል ከነማም እንዲሁ ያለምንም ግብ ነው የተለያዩት። ሰኞ የተደረጉ ጨዋታዎችን ስንመለከት ደግሞ ኢትዮጵያ ስፖርት አካዳሚ ከለሚ ኩራ ክፍለ ከተማ ጋር ያደረገው ነው። 2-0 በሆነ ውጤት ኢትዮጵያ ስፖርት አካዳሚ አሸንፏል። ሌላው ሸገር ከተማ ከቅዱስ ጊዮርጊስ ያደረጉት ነው። ሸገር ከተማ 3-1 በሆነ ውጤት እንግዲህ አሸናፊ ሆኗል። ማክሰኞ የተደረጉ ጨዋታዎችን ስንመለከት ደግሞ አዲስ ከተማ ክፍለ ከተማ 2-0 በሆነ ውጤት አቃቂ ክፍለ ከተማን አሸንፏል። ጉለሌ ክፍለ ከተማ 3-2 በሆነ ውጤት እንግዲህ ይርጋ ጨፌ ቡናን አሸንፏል። የ10ኛው ሳምንት ስንመለከት እንግዲህ ከዛሬ ጥር አንስቶ ይካሄዳል። ኡራ ፋፍሪም ከፋሲል ከነማ፣ ጥሩነሽ ዲባባ ከሀዲያ ሆሳዕና የሚያደርጉት ጨዋታዎች ይኖራል። እንግዲህ ቅዳሜ ደግሞ የሚደረገውን ጨዋታ ስንመለከት ኢትዮጵያ ስፖርት አካዳሚ ከንፋስ ስልክ ላፍቶ ክፍለ ከተማ ጋር የሚያደርገው ጨዋታ ከጠዋቱ 3 ሰዓት ላይ ይደረጋል። ሌላው የሊጉ መሪ ሸገር ከተማ ከወላይታ ዲቻ ጋር የሚያደርገው ጨዋታ ነው። ከቀኑ 10 ሰዓት ላይ የሚደረግ ጨዋታ ነው። ይሄም እሁድ ደግሞ በ9ኛው ሳምንት የመጨረሻ ውሎ 3 ጨዋታዎች ይደረጋሉ። ከነዛም እንግዲህ አቃቂ ቃሊቲ ክፍለ ከተማ ከይርጋ ጨፌ ቡና ከጠዋቱ 3 ሰዓት ላይ ያደርጋሉ። አዲስ ከተማ ክፍለ ከተማ ከቅዱስ ጊዮርጊስ 8 ሰዓት ላይ እንዲሁም ጉለሌ ክፍለ ከተማ ከለሚ ኩራ ክፍለ ከተማ 10 ሰዓት ላይ የሚያደርግ ይሆናል ጨዋታቸው።
አዎ፣ ሸገር ከተማ ነው ሊጉን የሚመራውና ቅድም ሴቶች ፕሪሚየር ሊግ ላይ ስናነሳ ያው ንግድ ባንክ ወደ መሪነቱ ተመልሷል።
እየመራ ያለው።
ሸገር ከተማም በከፍተኛ ሊግ ድንቅ እንቅስቃሴ እያደረገ ይገኛል።
አዎ።
በአንጻሩ ደግሞ ውራፍ አፍሪንም አንስተሻል። በሴቶች ከፍተኛ ሊግ የመጨረሻውን ደረጃ የያዘውም በሴቶች ከፍተኛ ሊግ እሱ ነውና በሴቶቹ ፕሪሚየር ሊግ እንዳነሳ ነው አንበሪቾ ጥሩ እንቅስቃሴ እያደረገ አይገኝም። በከፍተኛ ሊግ ደግሞ ኡራፍ አፍሪ ደግሞ ጥሩ እንቅስቃሴ እያደረገ አይገኝም እና እነዚህ ቡድኖች በከፍተኛ ሽንፈት ነው እስካሁን ባደረጓቸው ጨዋታዎች ላይ ያስተናገዱት እና አቋማቸውን ካላስተካከሉ እንግዲህ የወራጅ ቀጠና ስጋት ውስጥ ከቆዩ ወደ ታች የመውረድ እድላቸውም ሰፊ ነው ተብሎ የሚታሰበው። በዚሁ ወደ ሌላው ሀገር ውስጥ መረጃ ስናልፍ የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ፕሪሚየር ሊግ የ13ኛ ሳምንት ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ከሮብ ጀምሮ በመካሄድ ላይ ይገኛሉ። ረቡዕ ዕለት በመክፈቻ ሁለት ጨዋታዎች ተደርጓል። ባህር ዳር ከተማና ሐዋሳ ከተማ ባደረጉት የመጀመሪያ ጨዋታ ባህር ዳር ከተማን ለ0 አሸንፏል። ናይጄሪያው አጥቂ ጀሮም ፊሊፕ ነው በአስደናቂ ሁኔታ በ80ኛው ደቂቃ ያስቆጠራት ቡድኑን አሸናፊ ያደረገችው።
የሚገርም ግብ
አዎ፣ ጎሉን ተመልክተሽው ከሆነ የግል ብቃቱም አለበት። እንደው አቃቂር ላውጣ ካለሽ በስተቀር በረኛው ትንሽ ከቦታ አጠባበቅ ጋር የሐዋሳ ከተማ ግብ ጠባቂ የነበረበት ክፍተት ቢኖርም ግን የጎሉን ድንቅነት የሚሽረው አይደለምና በሱ ግብ ባህር ዳር ከተማ አሸናፊ ሆኗል። ውጤቱን ተከትሎ ነጥቡን ወደ 12ኛ ከፍ በማድረግ የሊጉን መሪነት ከሀዲያ ሆሳዕና ተረክቧል። ሀዲያ ሆሳዕናም ተመሳሳይ 22 ነጥብ አለው። ግን ባህር ዳር ከተማ 9 የግብ ክፍያ አለው። በአንጻሩ ሀዲያ ሆሳዕና 5 የግብ ክፍያ በመያዙ ምክንያት በግብ ክፍያ ተበላልጦ አንደኛና ሁለተኛ ደረጃ ይዘዋል። በ3 ቀን ልዩነት ውስጥ እንግዲህ የሊጉ መሪ ባንዴ ተቀይሯል ማለት እንችላለን።
ስድስተኛ ድሉንም ነው ያስመዘገበው።
በውድድር ዓመቱ ስድስተኛ ድሉንም አስመዝግቧል። ሐዋሳ ከተማ ያው እንግዲህ በሽንፈቱ ቀጥሏል። ስድስተኛ ሽንፈቱን ያስተናገደው በ10 ነጥብ 17ኛ ደረጃን ይዞ ወራጅ ቀጠና ውስጥ ይገኛል። ባለፈው ሳምንት በኢዜአ ስፖርት እንዳነሳ ነው ከውጤት ማጣት ጋር በተገናኘ አሰልጣኝ ዘራይ ሙሉ ጋር መለያየቱ ይታወቃል። አሁን አሰልጣኝ ወንድማገኝ ወርቁ ናቸው ቡድኑን በጊዜያዊነት እያሰለጠኑ የሚገኙት። እንግዲህ እሳቸው ቢመጡ በመጀመሪያ ጨዋታቸው ሽንፈት አስተናግደዋል ማለት ነው። በዚህ ዕለት በተደረገው ሌላኛው ጨዋታ ድሬዳዋ ከተማና ኢትዮጵያ ቡና ያደረጉት ጨዋታ ያለምንም ግብ አቻ ውጤት ተጠናቋል። ይህ ጨዋታ በአንጻራዊነት ሳቢ ልትይ የምትችይው የተመልካች ቀልብ የሳበ ነው። ድሬዳዋ ከተማ possession football ነበረ ሲጫወት የነበረው። ኢትዮጵያ ቡናም ደግሞ በአንጻሩ ጥሩ እንቅስቃሴ ነው ያደረገው። ፍትሐዊ ውጤት ነው ማለት እንችላለን። ሐሙስ ዕለት ደግሞ ሁለት ጨዋታዎች ተደርጓል። ወልዋሎ ዓዲግራት ዩኒቨርሲቲና ከመቀሌ 70 እንደርታ፣ አዳማ ከተማ ቅዱስ ጊዮርጊስ ጨዋታቸውን አድርጓል። ዛሬም የመርሃ ግብር ይቀጥላል። አርብ ስሁል ሽሬ ከመቻል ከቀኑ 9 ሰዓት ጨዋታቸውን ያደርጋሉ። እንግዲህ እስከ ባለፈው ሳምንት መጨረሻ የሊጉ መሪ ነበረ መቻል በ21 ነጥብ። እንግዲህ በሀዲያ ሆሳዕና በ12ኛ ሳምንት 1-0 ከተሸነፈ በኋላ የሊጉ መሪነት ከሀዲያ ሆሳዕና ተረክቧል። ሀዲያ ሆሳዕናን ደግሞ ባህር ዳር ከተማ ተረክቦታልና እንግዲህ መሪዎች በፍጥነት እየተፈራረቁበት ያለ ሊግ ነው ማለት እንችላለን። እንግዲህ በጌታቸው ዳዊት የሚመራው ስሁል ሽሬ ባለፉት አምስት ጨዋታዎች ማሸነፍ የቻለው አንድ ጊዜ ብቻ ነው። ሶስት ጊዜ ሲሸነፍ አንድ ጊዜ አቻ ወጥቷል። በጨዋታዎቹ ሁለት ግቦችን ሲያስቆጥር ስድስት ግቦችን አስተናግዷል ማለት ነው። እስካሁን በውድድር ዓመቱ 11 ነጥብ ብቻ ነው ስሁል ሽሬ የሰበሰበው። ተጋጣሚ መቻል ደግሞ ካለፉት አምስት የሊግ ጨዋታዎች ሁለቱን ሲያሸንፍ አንድ ጊዜ ተሸንፏል። ይህ ሽንፈቱ በሀዲያ ሆሳዕና ያስተናገደው ነው። ሁለት ጊዜ ደግሞ አቻ ወጥቷል። በገብረ ክርስቶስ ቢራራ የሚሰለጥነው መቻል በእነዚህ ጨዋታዎች ሰባት ጎሎችን ሲያስቆጥር ስድስት ግቦች ተቆጥሮበታል። ብዙ ግብ ያስቆጥራል። በአንጻሩ ደግሞ ብዙ ጎል ይቆጠርበታል። 21 ነጥብ ይዞ ሶስተኛ ደረጃ ላይ ይገኛል። አርብ በዛሬው ዕለት ሲዳማ ቡና ከኢትዮጵያ ንግድ ባንክ ከምሽቱ 12 ሰዓት ጨዋታቸውን የሚያደርግ ይሆናል። ሲዳማ ቡና በሊጉ ባደረጋቸው ያለፉት አምስት ጨዋታዎች ማሸነፍ የቻለው አንድ ጊዜ ብቻ ነው። ሶስት ጊዜ ሲሸነፍ አንድ ጊዜ ነጥብ ተጋርቷል። እንግዲህ ሲዳማ ቡና እንደምናውቀው ኤልሳ የመጀመሪያ አካባቢ የሊጉ መሪ ነበርና ከዛ በኋላ ነው የአቋም መንሸራተት እያጋጠመ የወረደው። በእነዚህ ጨዋታዎች አራት ግቦችን ከመረብ ላይ ሲያሳርፍ ሰባት ጎሎች ተቆጥሮበታል። ካገባው ይልቅ የገባበት ይበልጣል። ሲዳማ ቡና በውድድር ዓመቱ እስካሁን 16 ነጥብ ነው የያዘው። የአምና የሊጉ አሸናፊ ኢትዮጵያ ንግድ ባንክ ካለፉት አምስት ጨዋታዎች ማሸነፍ አልቻለም። ሁለት ጊዜ ሲሸነፍ ሶስት ጊዜ አቻ ወጥቷል። በሚያስገርም ሁኔታ ይሄ የአምናው የሊጉ አሸናፊ በእነዚህ አምስት ጨዋታዎች አንድ ግብ ብቻ ነው ያስቆጠረው። አምስት ጎሎችን አስተናግዷል። ኢትዮጵያ ንግድ ባንክ እንግዲህ ወራጅ ቀጠና ውስጥ 16ኛ ደረጃ ላይ ይገኛል።
በዚህ በክረምቱ የተጫዋቾች ዝውውር ምክንያት ሆኗል ለዚህ ውጤት ማሽቆልቆሉ። ሆኖም ግን መሻሻልንም እያሳየ አይደለም። እንግዲህ
መሻሻል እያሳየ አይደለም። ያው አንደኛ የክፍያ ጣሪያው ተጨማሪ ተጫዋቾችን ለመግዛት ምቹ እድል እንዳልፈጠረ ከዚህ ቀደም በኢዜአ ስፖርት የእንግዳ ፕሮግራም ጋር እኛ ጋር ባደረገው ቆይታ ላይ ገልጾ ነበረ። ነገ ቅዳሜ የመጨረሻ 13ኛ ሳምንት ጨዋታዎች ይደረጋሉ። ሀዲያ ሆሳዕና ከፋሲል ከነማ ከቀኑ 9 ሰዓት ጨዋታቸውን ያደርጋሉ። ሀዲያ ሆሳዕና ያለፉት አምስት የሊጉን ጨዋታዎች በድል ተወጥቷል።
ያለፉትን አምስት ብቻ ሳይሆን ያው ለማነጻጸሪያ ተጠቀምንበት እንጂ ያለፉትን ስድስት ተከታታይ ሊጉ ጨዋታዎች አሸንፏል። ከ18 ነጥብ 18 ነጥብ ነው ያሳካውና በጣም ድንቅ ብቃት ላይ ነው የሚገኘው ሀዲያ ሆሳዕና። በእነዚህ ጨዋታዎች 8 ግቦችን ሲያስቆጥር 2 ግቦችን አስተናግዷል። ብዙም ግብ የሚቆጠርበት ቡድን አይደለም ማለት ይቻላል። እንግዲህ ሁለተኛ ደረጃ ላይ ተቀምጧል። ባህር ዳር ከተማ ማሸነፉን ተከትሎ ካሸነፈ ፋሲል ከነማን ድጋሚ መሪነቱን የመጨበጥ እድል አለው። ፋሲል ከነማ በበኩሉ ካለፉት አምስት ጨዋታዎች በሁለቱ ሲያሸንፍ አንድ ጊዜ ተሸንፏል፣ ሁለት ጊዜ ደግሞ አቻ ወጥቷል። በጨዋታዎቹ አምስት ግቦችን ሲያስቆጥር አራት ግቦችን አስተናግዷል። በቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ ውበቱ አባተ የሚመራው ፋሲል ከነማ በ15 ነጥብ ይዞ እንግዲህ ከሊግ ወገብ በታች ይገኛል ማለት ነው። በ13ኛ ሳምንት የመጨረሻ መርሃ ግብር የሚካሄደው ወላይታ ዲቻና ኢትዮጵያ መድን የሚያደርጉት ጨዋታ ነው። የጨዋታ ከምሽቱ 12 ሰዓት ነገ ይደረጋል። ወላይታ ድቻ በሊጉ ባከናወናቸው ያለፉት አምስት ጨዋታዎች ማሸነፍ የቻለው አንድ ጊዜ ብቻ ነው። አራት ጊዜ ደግሞ ነጥብ ተጓ በርከት ያለ ነው እና አንዳንዶቹን ጨዋታዎች እንዲሁም ከመሪነት ተነስቶ ነው ነጥብ እየጣለ ያለውና ካቻምና አስታውሳለሁ አርባ ምንጭ ከተማ በእንደዚህ አይነት ሁኔታ ብዙ ነጥቦችን ይጥል ነበርና ወላይታ ዲቻም ዘንድሮ በርካታ ነጥቦችን እየጣለ ይገኛል። በጨዋታዎቹ አምስት ግቦችን ሲያስቆጥር አራት ግቦች ተቆጥረውበታል። በያሬድ ገመቹ የሚሰለጥነው ወላይታ ድቻ 16 ነጥብ አለው። ባለፈው ዓመት የኢትዮጵያ ዋንጫ የፍጻሜ ተፋላሚ ነበረ። ዘንድሮም ወደ ሶስተኛ ዙር ማለፉ የሚታወስ ነው። ተቀዳሚ ኢትዮጵያ መድን ካለፉት አምስት የሊጉ ጨዋታዎች በሶስቱ ድል ሲቀናው በሁለቱ አቻ ወጥቷል። 10 ግቦችን አስቆጥሯል። ሁለት ግቦች ተቆጥሮበታል። እንግዲህ የገብረ መድህን ኃይሌ ቡድን ዘንድሮ በጥንካሬ የሚነሳለት አንድ ነገር ምንድን ነው? የተከላካይ ክፍሉ ጠንካራ ነው። ብዙ ግቦች ያገባል፣ ግን የተወሰኑ ግቦች ናቸው የሚቆጠሩበትና እስካሁን በውድድር ዓመቱ 17 ነጥቦችን እንግዲህ ሰብስቦ ይገኛል ማለት ነው።
ጎሎች ነው የሚያስተናግደው።
አንተነህ ተፈራ ከኢትዮጵያ ቡናና መሐመድ ኑር ናስር ከድሬዳዋ ከተማ በተመሳሳይ 6 ግቦች የሊጉን ከፍተኛ ግብ አስቆጣሪነት እየመሩ ይገኛል። በአንጻራዊነት የተሻለ ተመጣጣኝ ልንለው የምንችለው አይነት ፉክክር እየታየ ነው በፕሪሚየር ሊጉ። የአንድ ቡድን ጎልቶ የወጣበት አይደለም።
አዎ
ወደ 4፣ 5፣ 6 ቡድኖች ሊጉን መርቷል። በዚህ 5 6 ቀናት ራሱ መሪዎች ሶስት መሪዎች ናቸው በሊጉ የተመለከትናቸውና ከዛ በፊት ሲዳማ ቡናን አርባ ምንጭ ከተማም ለአንድ ሳምንት እንደዚህ የመራበትን ጊዜ እናስታውሳለንና በአንጻራዊነት ያው የአቋም ወጥነት አለመኖርም እንዳለ ሆኖ ደግሞ ጥሩ እንደ መልካም ነገር ሊነሳ የሚችለው በዘንድሮ የኢትዮጵያ ፕሪሚየር ሊግ ክለቦች በአንጻራዊነት ከባለፈው ዓመታት በተሻለ አንጻራዊ በሆነ ሁኔታ ጥሩ ፉክክር እያደረጉ ተመጣጣኝ የምትዩ ፉክክር እያደረጉ ነው።
የተፈራረቁት።
ለዚህ ማሳያ የሚሆነው ንግድ ባንክ አሁን የተለያዩ ክለቦች ያሸነፉት ነውና የአምናው አሸናፊ ቡድን ሆኖ በአምናው አሸናፊነቱ አልቀጠልም። ግን ይሄ ከአቋም መዋዠቅ ቢያያዝም ግን ሌሎቹም ቡድኖች ደግሞ ጠንክረው መምጣታቸውና ሀዲያ ሆሳዕና እና አርባ ምንጭ ከተማ እና ባህር ዳር ጥሩ ግስጋሴ እያደረገ ይገኛል። እነዚህ ማለታቸው ተመጣጣኝ ፉክክር እየታየበት ነው እና እንደውም ምናልባት በዚህ ላይ የምታነሺው ሀሳብ ካለ።
አዎ እንዳልከው ነው እንግዲህ ተመጣጣኝ ፉክክር እየታየበት ነው። እንትኖች ክለቦቹም እንግዲህ እንዳልከው አርባ ምንጭም ሌሎቹም ክለቦች እንግዲህ ሊጉን እየመሩ ነበረ። በፊት እንግዲህ የቅዱስ ጊዮርጊስ እነ መቻል ወይም ደግሞ ኢትዮጵያ ንግድ ባንክ ነው የሚጠበቁት ነበር እንደዚህ አይነት እንትን ላይ። አሁን ግን የተለየ ነገር እያየን ነው። ጥሩ ፉክክር እየታየበት ነው።
እንግዲህ የኢትዮጵያ ፕሪሚየር ሊግም የሴቶች ፕሪሚየር ሊግም በመደበኛ የኢዜአ ስፖርት ፖድካስት ፕሮግራም ሰኞ ሰኞ በምናቀርበው ፕሮግራም ከጨዋታዎች በኋላ የነበሩ ውጤቶችን፣ አስተያየቶችን፣ መረጃዎችን ለተመልካቾች ይዘን የምንቀርብ ይሆናል። ተመልካቾቻችን ለሀገር ውስጥ የነበረን ስፖርታዊ መረጃችን ይህን ይመስል ነበረ። ካፍታ ቆይታ በኋላ ወደ ውጭ ስፖርታዊ መረጃዎች እናልፋለን። አሁንም ከኢዜአ ስፖርት ጋር አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ከውጭ የምንመለከተው የእንግሊዝ FA Cup ነው። ያው እንግዲህ አንጋፋ እድሜ ጠገብ የሆነ ውድድር ነው። ያው እንግሊዝ ውስጥ ብዙ የ cup ውድድሮች አሉ። አንደኛው ውድድር ነው የእንግሊዝ FA Cup።
አዎ
የሊግ ካፕ ውድድርም አለ። ከሰሞኑ እንዲሁም የግማሽ ፍጻሜ ጨዋታዎች የመጀመሪያ ዙር ተደርጓል። አርሰናል በኒውካስል በሜዳው 2-0 ተሸንፏል። ሊቨርፑልም ወደ ዋይት ሃርት ሌን ወደ ቶተንሃም ስፐርስ ሜዳ አግኝቶ 1-0 በሆነ ውጤት ተሸንፏልና ከሊግ ካፕ ይልቅ ያው የእንግሊዝ FA Cup ነው አንጋፋ የሚባል ውድድርና 150 ዓመት በላይ ያስቆጠረ ውድድር ነው።
54 ዓመት።
154 ዓመት በጣም በጣም በዓለማችን ላይ ካሉ በጥሎ ማለፍ ደረጃም በክለቦች ውድድር ደረጃ በጣም እድሜ ጠገቡ አንጋፋው የምንለው ውድድር ነው።
አዎ
ጥንስሱ እንግዲህ በ1860ዎቹ እንትን ካለ በኋላ ነው በ1871 72 የተጀመረውና እሱን የተመለከተ መረጃ አለ ስለ ታሪካዊ ዳራው ስለ FA Cup እና እሱን ብታቀርቢልን።
መልካም እሺ። FA Cup እንግዲህ Football Association Challenge Cup በመባል ነው የሚታወቀው። በተለምዶ ያው FA Cup ብለን ነው የምንጠራው። የመጀመሪያ ውድድሩ እንግዲህ እንደ አውሮፓውያን አቆጣጠር በ1871 72 ነው የተደረገው። በዚህም እንግዲህ ለመጀመሪያ ዋንደረርስ የተባለው ክለብ እንግዲህ ሮያል ኢንጂነርስን 1-0 በሆነ ውጤት አሸንፎ የመጀመሪያውን ዋንጫ ያነሳውም ይኸው ክለብ ነው። እነዚህ ክለቦች ግን ከዛ በኋላ ወርደው እየተጫወቱ ነው የሚገኙት።
ታችኛው ሊጎች ላይ ነው ያሉት።
እንግዲህ ያው የታችኛው ሊግ ላይ ያለ።
እንደውም ወንደረርስ የሚባለው ቡድን እስከ 2009 ድረስ ፈርሶ ከ106 ነው ከ107 ዓመት በኋላ ያነበብኩት 2009 ነው 2016 ገደማ ይመስለኛል ድጋሚ የተቋቋመው።
አዎ፣ እንግዲህ ይሄ ውድድር በእንግሊዝ እግር ኳስ ሊግ ደረጃ እስከ 9 ደረጃ ድረስ ላሉ ክለቦች ነው ክፍት የሚሆነው። ከዛ ውጭ ያሉት እንግዲህ ከ10 የሊግ ውድድር እርከን ውስጥ የሌሉ non league የሚባሉ እነሱ ክለቦች መካከል እንግዲህ 10ሩ በተጠባባቂ ይያዛሉ።
Non league የሚባሉት
ከዛ ከዘጠኙ ውስጥ የማይጫወት ካለ እነሱ በተጠባባቂ ስለተያዙ እንግዲህ እነሱ ገብተው እንዲጫወቱ ይደረጋል። ሌላው እንግዲህ ውድድሩ 12 ዘርፎች ያቀፈ ሲሆን ከዛ በኋላ ደግሞ የግማሽ እንዲሁም የፍጻሜ ጨዋታዎችን ያካትታል። በ2010 እንደ አውሮፓውያን አቆጣጠር በ2011 12 እንግዲህ 763 ክለቦች የተሳተፉበት የመጀመሪያ ሪከርድም የተያዘበት።
ክብረ ወሰን ነው።
አዎ፣ 763 በጣም ብዙ ነው።
በጣም ብዙ ነው። 763 ከፍተኛ ቁጥር ነው።
አዎ፣ በዚህ ጊዜ እንግዲህ አስመዝግቧል። ሌላው እንግዲህ አርሰናልና እንግዲህ ማንቸስተር ያላቸውን መጀመሪያ ከሱ ቀደም ብለን እንግዲህ ዋንጫው ምን ያህል ጊዜ የትኛው ክለብ አንስተዋል የሚለውን ስንመለከት አርሰናል እንግዲህ FA Cup ኡን 14 ጊዜ ዋንጫ በማንሳት ቀዳሚ ይሆናል። እሱን ተከትሎ እንግዲህ ማንቸስተር ዩናይትድ ነው 13 ጊዜ በማንሳት የሚከተለው።
27 ጊዜ አንስቷል። በጣም በርከት ያለ ነው።
አዎ፣ እንግዲህ ሁለቱ ክለቦች ናቸው አሁን እሁድ 12 ሰዓት ላይ በሚደረገው ጨዋታ የሚገናኙት፣ መሪ ናቸው በዋንጫውን በማንሳት እንግዲህ። ሌላው ሊቨርፑል፣ ቼልሲና ቶተናም እንግዲህ ቶተናም ሆትስፐርስ ተመሳሳይ ጊዜ 8 ጊዜ በማንሳት እንግዲህ ተከትለው ይገኛሉ። ሶስተኛ ደረጃን ይዘዋል። ሌላው እንግዲህ ማንቸስተር ሲቲና አስቶን ቪላ እነሱ ደግሞ 6 ጊዜ በተመሳሳይ በማንሳት አራተኛ ደረጃ ላይ ይገኛሉ ማለት ነው። ሌላው እንግዲህ የሁለቱን ቅኝት ደግሞ አንተ ብታየው የማንቸስተር ዩናይትድ እና አርሰናል ምን ያህል ጊዜ ተገናኝተዋል የሚለውን፣ በጠቅላላው እንግዲህ የተገናኙት 242 ጊዜ ነው። ብልጫውን ዩናይትድ ይወስዳል። 99 ጊዜ አሸንፏል። አርሰናል ደግሞ 90 ጊዜ አሸንፏል። 53 ጊዜ ደግሞ አቻ ተለያይተዋል። በኤፍኤ ካፑ ላይ ደግሞ ያለውን አንተ ብታነሳው።
አዎ እንግዲህ በጣም የሁለቱ ታሪካዊ ተቀናቃኝ አንድ ክፍለ ዘመን almost ሁለት ክፍለ ዘመን የተጠጋ ተቀናቃኝነት ያላቸው ቡድኖች ናቸው። እንዳነሳሽው 242 ጊዜ ተገናኝተው እንግዲህ የበላይነቱን ማንቸስተር ዩናይትድ ይዟል። በኤፍኤ ካፕም እንግዲህ 16 ጊዜ ተገናኝተው ማንቸስተር ዩናይትድ 8 ጊዜ ሲያሸንፍ አርሰናል 6 ጊዜ ያሸንፏል። ሁለት ጊዜ ደግሞ አቻ ተለያይቷል። በጨዋታዎቹ ማንቸስተር ዩናይትድ 22 ግቦችን ሲያስቆጥር አርሰናል 20 ግቦችን አስቆጥሯል። በእነዚህ 16 ጨዋታዎች 42 ግቦች ተቆጥሯል ማለት ነው። በአማካይ ከሁለት ጎል በላይ ይቆጠራል ማለት ነው እነዚህ ቡድኖች ሲገናኙ እና በጣም ጠንካራ የሚባል ታሪክ ያላቸው ቡድኖች ናቸው። በኤፍኤ ካፕ ውድድር ላይ በዘንድሮ የኤፍኤ ካፕ ውድድር ላይ 745 ክለቦች እንደሚሳተፉ ነው እንግዲህ መረጃዎች የሚያመለክቱት።
አዎ፣
የ41 ዓመቱ እንግሊዛዊ አንድሪው ማርሊ ናቸው እንግዲህ ጨዋታውን በዋና ዳኝነት የሚመሩት።
ጨዋታውን
እኚህ ዳኛ በዘንድሮ የውድድር ዓመት በጣም ትልቅ ጨዋታዎችን በማጫወት እድል አግኝተዋል። ባለፉት ጥቂት ዓመታትም ከታችኛው እርከን መጥተው በዋናው ፕሪሚየር ሊግ ላይ በመዳኘት ጥሩ ልምድ ያካበቱ ዳኛ ናቸው ማለት እንችላለን። እንግዲህ አርሰናልና ማንቸስተር ዩናይትድ በዘንድሮ የእንግሊዝ ፕሪሚየር ሊግ ኤሚሬትስ ላይ ባደረጉ ጨዋታ አርሰናል 2-0 በሆነ ውጤት አሸንፏል። ታስታውሽ እንደሆነ የቆሙ ኳሶች ነበረ አርሰናል ግቦችን በማስቆጠር አሸናፊ የነበረውና ዘንድሮ አንዱ የአርሰናል ትልቁ ብቃት ከቆሙ ኳሶች ከቅጣት ምትም ከፍጹም ቅጣት ክልል ውጭ የሚገኙ ቆሙ ኳሶችም በተለያዩ አማራጮች የሚገኙ የቆሙ ኳሶችን በመጠቀም ድንቅ እንቅስቃሴ እያሳየ ጋር፣ በአንጻሩ ደግሞ የማንቸስተር ዩናይትድ ከፍተኛ ራስ ምታት ደግሞ ከነዚህ የቆሙ ኳሶች የሚቆጠሩ ነው። በ2014 ብቻ 16 17 ግቦች ከቆሙ ኳሶች ተቆጥሮበታል። በፕሪሚየር ሊጉ ወደ 9 ጎሎች ከቆሙ ኳሶች ተቆጥሮበታል። አንዱ ሁለቱ ክለቦች ባደረጉት ጨዋታ ላይ ነውና ይህንን እንግዲህ በእሁዱ ጨዋታ ላይ ይህንን ስህተቱን እንግዲህ ማንቸስተር ዩናይትድ አርሞ ካልመጣ እሱ ላይም የራሱ የሆነ ክፍተት ይኖረዋል። ከተጫዋቾች ጉዳት ጋር በተያያዘ እንግዲህ ማንቸስተር ዩናይትድ እነ ሉክ ሾ፣ ሜሰን ማውንት አሁንም ወደ ሜዳ አልተመለሱም፣ በረጅም ጊዜ ጉዳት ማለት ነው።
ጉዳት።
ባለፈው ሳምንት ከሊቨርፑል ጋር 2 እኩል ባለቀው ጨዋታ ላይ በሁለት 5-5 ቢጫ አይተው የነበሩት ብሩኖ ፈርናንዴዝ እና ማኑኤል ኡጋርቴ ወደ ሜዳ ተመልሷልና ያ ምን ያህል ለማንቸስተር ዩናይትድ የራሱ የሆነ አስተዋጽኦ እንደነበረው ተመልክተናልና ይሄ ጥሩ እንቅስቃሴ አድርጓል። በአርሰናል በኩል ቤን ዋይት ጉዳት ላይ ነው። ቡካዮ ሳካ ለ2 ወር ከሜዳ መራቁ ይታወሳል።
ቡካዮ ሳካ፣
ካይ ሃቨርትዝም መጠነኛ ጉዳት እንዳጋጠመው ታውቋልና እነዚህ ቁልፍ ቁልፍ የሚባሉ ተጫዋቾች
ጃፓናዊም ታኪሮ ቶሚያሱም እንደዛው።
ታኪሮ ቶሚያሱም ለረጅም ጊዜ ጉዳት ላይ ነው የሚገኘው።
አዎ።
እሱም የመመለሻ ቀኑ አልተቆረጠለትም ገናና እነዚህ ተጫዋቾች እንትን ብሏል። አርሰናል ጋር የቡካዮ ሳካ ለመኖር የእሱን ቦታ ከመሸፈን አንጻር በተለይ ከክሪስታል ፓላሱ ጨዋታ ላይ ነበረ ተጎድቶ የወጣና ከዛ ጨዋታ ሁለተኛው አጋማሽ አንስቶ ከዛ በኋላ በነበሩም ጨዋታዎች ላይ አርሰናል በመጠነኛ ሁኔታ በተለይ ኳስ ፍጥነት ይዞ dribble አድርጎ የሚያስጨንቅ ተጫዋች እሱን ቦታ ሸፍኖ ከመጫወት አኳያ ትንሽ ክፍተት ተመልክተናል። በአንጻሩ ማንቸስተር ዩናይትድ ሳይጠበቅ ባለፈው ሳምንት በእንግሊዝ ፕሪሚየር ሊግ ሊቨርፑልን አንፊልድ ላይ ነጥብ ማስጣሉ ይታወቃል። 2 እኩል በሆነ ውጤት ነበር የጨዋታ የተጠናቀቀውና አሁን እንዲያውም ሃሪ ማጓየር 95ኛው ደቂቃ ላይ የሳተውን ኳስ ቢጠቀም ማንቸስተር ዩናይትድ ከታሪካዊ ተቀናቃኝ ወሳኝ 3 ነጥብ ሁላ ይዞ ሊወጣበት የሚችልበት እድል ነበርና ማንቸስተር ዩናይትድ ጥሩ ብቃት ላይ አልነበረም ከዚህ ጨዋታ ፊት።
አዎ፣ ያልተጠበቀ ውጤት ነበር እሱም። አዎ፣ አሸናፊ።
በዚህ ጨዋታ ግን እንደ መነሻ የሚሆነው ነገር አዎ እና በሜዳው በኖቲንግሃም ፎረስት፣ በቦርንማውዝ፣ በኒውካስል ዩናይትድ ተከታታይ ሽንፈት አስተናግዷል።
አዎ፣ እየተንገጫገጨ የነበረ ክለብ ነው። አዎ፣ አብዛኛውን ሽንፈቶቹን በሜዳው ነው።
በተለይ በሜዳው እና በኒውካስል ዩናይትድ በተለይ 2-0 በሜዳው ያስተናገደው ሽንፈት ደጋፊዎቹም ለትችት ሲያቀርቡ የነበሩ ሲጮሁ boo ያሉ ለተጫዋቾች ላይ ሲጮሁ ነበረ። በተለይ ጆሹዋ ዚርክዜ ተቀይሮ ሲወጣና ግን በሊቨርፑል ጨዋታ በሰፊ ጎል ይሸነፋል ተብሎ ሲጠበቅ ጥሩ እንቅስቃሴ ማድረግ ችሏል።
አዎ።
ይህንን በየሳምንቱ መድገም አለብንና እንደ አሰልጣኝ ግራ እየገባኝ ያለው ነገር በነዚህ ቦርንማውዝን እንደዚህ ብቃት አሳይተን አላሸነፍንም ኖቲንግሃም ፎረስት እና እዚህ ላይ ትልቅ የቤት ስራ ይጠብቀናል የሚል ነገር የ39 ዓመቱ ፖርቹጋላዊ ሩበን አሞሪም ማንሳታቸው ይታወቃል።
አዎ።
አርሰናል ሚኬል አርቴታ ከዚህ በፊት ስለ ሩበን አሞሪም ተጠይቀው በሰጡት አስተያየትም አሻራውን እያሳረፈ ነው በማንቸስተር ዩናይትድ ብለው ነበረ። ግን ያው ከቴንሃግ በባሰ መልኩ ነው በአማካይ በአንድ ጨዋታ 0.8 ነጥብ፣ ያው እንደዛ የሚባል ነጥብ ባይኖርም ግን ከቴንሃግ ቢያንስ 1.25 ነጥብ ቢያንስ በየጨዋታው ነጥብ ያገኛሉና ማንቸስተር ዩናይትድ በነጥብ እያገኘ አይደለም ነው ውጤት ማጣት አለበት።
አዎ።
የሊቨርፑሉ የአንፊልድ ብቃት እና ያሳየው የማሸነፍ መንፈስ ለእሁዱ ጨዋታ የሚያግዘው ነው።
አዎ።
በተለይ ደግሞ ሩበን አሞሪም የአጭር ጊዜ ነው ያለኝ የፍልስፍና ለማስረጽ በተጫዋቾች ላይ የራሱ የሆነ ክፍተት አለ በጨዋታዎች ተከታትለው መምጣታቸው የሚል ነገር ሲያነሱ ነበር። አሁን በሊቨርፑልና በነገው ጨዋታ በእሁዱ ጨዋታ መካከል የ7 ቀን ልዩነት አለና ይሄ more ለጨዋታ ዝግጅትም ለጨዋታ ታክቲክም የተቃራኒ ቡድናቸውንም አጨዋወት ፍልስፍናና ታክቲክ ተከትሎ ለመምጣትና የራስን አጨዋወት ስልት ለመቅረጽ በቂ ጊዜ ነው ብዬ ነው የማስበው።
አዎ፣ እውነት ነው። አዎ፣ እንግዲህ ዩናይትድም እንግዲህ ሊቨርፑል ላይ ያደረገውን ፉክክር መልሶ እሁድ ማምጣት የሚችል ከሆነ ተፎካካሪ ይሆናል ብዬ አስባለሁ። ሊያሸንፍም ይችላል አርሰናልን። ያንን አቋሙን ይዞ ካልመጣ ግን ያው እንደለመደው ሽንፈቱን ነው ሊያስተናግድ የሚችለው።
አዎ፣ ወጥነት ያለው ብቃት አለማሳየት ነው ማንቸስተር ዩናይትድ ጋር የምታየው።
አዎ።
አርሰናልም በሳምንቱ አጋማሽ በእንግሊዝ ሊግ ካፕ በኒውካስል በሜዳው ባልተጠበቀ ሁኔታ 2-0 ተሸንፏል።
አዎ።
23 የግብ ሙከራ አድርጎ 7 ነው ኒውካስል ያደረገው።
አዎ።
ከሰባቱ ሁለቱን ሲያስቆጥር ኒውካስል፣ አርሰናል 23 ሞክሮ ምንም አላስቆጠረም ነበርና የጨዋታ በጣም ከ60% በላይ ጨዋታ possession ኑን ብልጫ በመውሰድ ነበር አርሰናል ይህን ጨዋታ እንትን ያለው። በመሪነት በብዙ ቁጥራዊ መረጃዎች አርሰናል dominate አድርጎ ነበረ ኒውካስትልን። ግን ሁሌ ግን ታሪክ የሚያስታውሰው ምን ያህል ጥሩ ተጫዋች ሳይሆን የተመዘገበ ውጤት ምን ያህል ነው የሚለውን ነው።
ውጤት ነው።
እና አርሰናልም ከሰሞኑ ከብራይተን ጋር አቻ ከወጣ በሳምንቱ አጋማሽ በኒውካስትል ተሸነፈ። አሁንም ሁለት ሰሞንኛ አቋሙ ጥሩ የሚባል አይደለም። ትንሽ የቡካዮ ሳካም ክፍተት ጉዳት ፈጥሯልና ባለሀብቶቹም ተጠይቀው አሁን የጥር የተጫዋቾች የዝውውር መስኮት ተከፍቷል፣ ታስፈርማላችሁ ተብሎ ሁሌ አርሰናል ያው የክረምትም የበጋውም የተጫዋቾች የዝውውር መስኮት ሲከፈት ያው ከስሙ ገናናነት አኳያ የተለያዩ ተጫዋቾች ከክለቡ ጋር ስማቸው ይያዛልና አሁንም አርሰናል ተጫዋቾች ያስፈርማል መባሉ ያስገርም።
ጉዳት።
እስቲ እስከ ጥር መጨረሻ ያለውን ነገር እንመለከታለን እያሉ ነው። ያው የአሜሪካ ባለሀብት በስታን ክሮንኬ የሚመራ ነው። የእሱ ቤተሰብ በሱ family group ነው ባለሀብትነት የሚመራውና ከተጫዋቾች ዝውውር ጋር በተያያዘም ስሙ እየተነሳ ይገኛል። አርሰናል ማንቸስተር ዩናይትድም በጥር ወር ያስፈርማል ተጫዋች ተብሎ ተጠይቀው ነበረ ሩበን አሞሪም፣ ግን ምንም ማስፈርመው ተጫዋች የለም፣ ግን እድሉ ክፍተቴን ሊሞላ የሚችል አጋጣሚ ካገኘው ልጠቀምበት እችላለሁ የሚል አይነት ነገር አስተያየትም ሰጥተዋልና እንግዲህ ሁለቱ ታሪካዊ ተቀናቃኞች 27 በሁለቱ አንስቷል፣ 14 ጊዜ አርሰናል አንስቷል፣ 13 ጊዜ ማንቸስተር ዩናይትድ አንስቷልና እንግዲህ አንዱ እንግዲህ ሊቀር ነው ማለት ነው።
ዩናይትድ።
ገና በሶስተኛው ዙር በመጀመሪያው ዙር ጨዋታ ሊቀር ነው እንግዲህ ወይ አርሰናልን አንመለከትም በአራተኛው ዙር ወይ ደግሞ ማንቸስተር ዩናይትድ አንመለከትምና።
በአሰልጣኝነት ታሪክም እንግዲህ የአርሰናሉ አሰልጣኝ እንግዲህ አርሴን ቬንገር ናቸው። 7 ጊዜ FA Cup ኡን በማንሳት እንግዲህ ትልቁን ውጤት የያዙት።
አርሰናልና ማንቸስተር ዩናይትድ ያው ቬንገርን አንስተሻልና ያው ፈርጉሰን፣ ሰር አሌክስ ፈርጉሰን ስኮትላንድ ያሰልጣኝ ነበር። ፈረንሳዩ አርሰን ቬንገር የነበሩ ሰዓት ላይ በጣም ጠንካራ ፉክክር ነበራቸው። በኤፍኤ ካፕ ላይም ጠንካራ ፉክክር ነበረ። እንዲሁም ሁሌ የሚታይ ምስል አለ፣ ሮይ ኪን እና ፓትሪክ ቪዬራ ሁሌ እንዲህ አንገት ለአንገት ተናንቆ ያለበት ምስልና በጣም ሮይ ኪንም ኃይለኛ aggressive ተጫዋች ነው። ፓትሪክ ቪዬራም በጣም aggressive ተጫዋች ነው እና አሁን ሮይ ኪን የእግር ኳስ ተንታኝ ነው። ፓትሪክ ቪዬራ በአሰልጣኝነት ላይ ነው ያለውና የነዚህ ተቀናቃኝነት እነ ቫን ኒስተልሮይ እና ማርቲን ኪዮን የነበራቸው እና በጣም ሁለቱ ክለቦች ሲገናኙ ታሪካዊ ትውስታዎች አሉ። ኤፍኤ ካፕ ላይም አንጋፋ የሚባል ታሪክ ያላቸው ቡድኖች ናቸው። አርሰናልና ማንቸስተር ዩናይትድ ዋንጫ መብላት ብቻ ሳይሆን በዚህ ኤፍኤ ካፕ ውድድር ብዙ ጊዜ final ም በመድረስ አዎ ትልቅ ታሪክ ያላቸው ቡድኖች ናቸው።
በመድረስ።
ይሄ የመጀመሪያው ዙር ጨዋታ በአቻ ውጤት ከተጠናቀቀ ኤሚሬትስ ላይ ነው የሚካሄደው። የመልስ ጨዋታ አለው። አንዱ ቡድን ግን ካሸነፈ አንዱ ቡድን አንዱን ቡድን ጥሎ ያልፋል ማለት ነው። እንግዲህ አቻ ከወጡ ደግሞ በቀጣይ ከወር ጊዜ በኋላ ደግሞ የመልስ ጨዋታ የሚደረግ ይሆናል። እንግዲህ ይህን የሀገር ውስጥና የውጭ ስፖርታዊ መረጃዎችን እንግዲህ በሰኞ የኢዜአ ስፖርት ፖድካስት ፕሮግራማችን ለተመልካቾቻችን ይዘን የምንቀርብ ይሆናል። ተመልካቾቻችን እንግዲህ ለዛሬ የነበረን የኢዜአ ስፖርት ፕሮግራም ይህንን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።